በዘንድሮ የምርት ዘመን 2.6 ሚሊዮን ሄክታር መሬት በኩታ ገጠም በማረስ ገበያ መር ሰብል ለማልማት እየተሰራ ይገኛል። በግብርና ትራንስፎርሜሽን ኢንስቲትዩት የግብርና ኮመርሻላይዜሽን ክላስተር ዳይሬክተር ተጫና አዱኛ ግብርና ኮመርሻላይዜሽን ወይም ገበያ ተኮር የኩታ ገጠም እርሻ ግብርናውን የማሻገር የትኩረት አቅጣጫ ተደርጓል ይላሉ። የኩታ ገጠም እርሻ የአርሶ አደሩን ዝቅተኛ አመራር ከማሻሻል በተጨማሪ በገበያ በማስተሳሰርና የተሻለ አቅም በማስገኘት ተመራጭ የግብርና ዘዴ ያደርገዋል። በተመረጡ ሰብሎችና አካባቢዎች ላይ ውጤት ተኮር ግብርና ገቢራዊ ተደርጎ ምርታማነትን ማሳደግ መቻሉንም ዳይሬክተሩ ተናግረዋል። በዚሁ የአስተራረስ ዘዴ ስንዴን በሄክታር ከ30 እስከ 45 ኩንታል፣ በቆሎን ደግሞ ከ40 እስከ 60 ኩንታል ማምረት መቻሉንም ጠቅሰዋል።
የአርሶ አደር ምርት ክለስተር የሚል ደግሞ አመጣን። የአርሶ አደር ምርት ክለስተር ምንድን ነው? ይሄ ድንበር ያላቸው አርሶ አደሮች፣ በድንበር የተካለለ ያላቸው አርሶ አደሮች መሬታቸውን አንድ ላይ አምጥተው እንዲያርሱት፣ አንድ አይነት variety፣ አንድ አይነት ዝርያ እንዲያደርጉት፣ በ research የታዘዘውን የግብአት አጠቃቀም እንዲጠቀሙ እና አንድ ላይ ግብአት እንዲቀርብላቸው 30 60 የሚሆኑ አርሶ አደሮችን አንድ ላይ እያደራጀን እያደራጀን ያመጣነው አሰራር የበለጠ ተግባብተው እንዲሰሩ፣ ስራቸውን እንደ ቢዝነስ አይተው እንዲንቀሳቀሱ አስችሏቸዋል እና ትልቅ ለውጥ እያመጣን ነው። ይህን እያሰፋን ነው የምንሄደው ነው።
ኢንስቲትዩቱ በ5 ዓመቱ የኩታ ገጠም እርሻ ትግበራ ፕሮጀክትን በመተግበር 4 ሚሊዮን አርሶ አደሮችን ተጠቃሚ ለማድረግ አቅዶ እየሰራ እንደሆነ ገልጸው ትግበራው 2 ዓመት ተኩል እንዳስቆጠረም ገልጸዋል። የግብርና ኮመርሻላይዜሽን ክላስተር ፕሮጀክት ገበያው የሚያስፈልገውን ግብዓትና የአርሶ አደሩን የማምረት አቅም በማጥናት ከተተገበረ በኋላም ምርቱን ከገበያ ጋር የማስተሳሰር ስራ እንዳለም ተናግረዋል። አርሶ አደሮችን በግብርናው እሴት ሰንሰለት ተጠቃሚ በማድረግ ከራሳቸው ፍጆታ ባለፈ ምርታቸውን ለገበያ እንዲያቀርቡና ዘላቂ የመተማመንና የገበያ ትስስር እንዲፈጥሩ ማድረግም ነው ብለዋል።
ካስመረትን ደግሞ እንደገና ወደ ኋላ ተመልሰን ደግሞ ከግብይት ጋር በኮንትራት ሁሉ እናፈራርማለን፣ በኮንትራት እናገናኛለን። ይሄ እንግዲህ በአርሶ አደርና በገዢዎች፣ በአርሶ አደርና በግብአት አቅራቢዎች፣ በአርሶ አደርና በብድር አቅራቢዎች መካከል መተማመንና አብሮ መስራት እንዲለምዱ ነው የምናስችለው። እኛ ለወደፊቱ የእኛ ፕሮጀክት ኖረም አልኖረም አስተሳስረን ቢዝነስ እንዲሰሩ ሁሉም ከዚህ አሰራር ተጠቃሚ መሆን አለበት። አርሶ አደር ብቻ አይደለም፣ ከአርሶ አደሩ ጋር ቢዝነስ የሚሰሩ አካላትም ተጠቃሚ መሆን አለባቸው።
በባለፈው የምርት ዘመን በክላስተር 2.2 ሚሊዮን ሄክታር መሬት መልማቱን ያስታወሱት አቶ ተጫነ ዘንድሮ ወደ 2.6 ሚሊዮን ሄክታር ለማሳደግ ታቅዷል ብሏል። በክላስተር የሚያመርቱ አርሶ አደሮችን ቁጥር 1.9 ሚሊዮን ለማድረስም መታቀዱን ገልጸዋል። ከሰብል፣ ከአትክልትና ፍራፍሬ በድምሩ 10 የዘር አይነቶችን በገበያ ተኮር በክላስተር ለማልማት እየተሰራ ነው ብለዋል።
2.6 ሚሊዮን ሄክታር እናለማለን ነው እያልን ያለ ነው። እንደገና ደግሞ ባለፈው አመት 3.6 ሚሊዮንን ነበረ፣ አሁን 3.7 ሚሊዮን ደርሶናል አርሶ አደሮቹን። በዚህ ደግሞ በአርሶ አደር ምርት ክለስተር ብለው መሬታቸውን አንድ ላይ አምጥተው የሚሰሩ አርሶ አደሮች አምና ወደ 1.6 አካባቢ ነበር፣ አሁን 1.9 ሚሊዮን አካባቢ አድርሰናል። እና ምርታማነትንም እንደዚሁ እያሳደግን የመሄድ ነው። በእያንዳንዱ 10 ምርቶች አሉን። ከእህል ዘሮች አምስት አሉን። ከአትክልት ደግሞ ወደ አምስት አሉን። አንድ ላይ እነሱ የራሳቸው እቅድ አላቸው። ምን ይሰራል ለእያንዳንዱ ማንስ ይገዛቸዋል እስከ ማለት ነው ያቀድነው።